ሰላም ጤና ስጥልን ውድ የሐረር ግሎባል ኔትወርክ ተከታዮቻችን፣ ሳምንታዊው የ showbiz ፕሮግራም ተጀምሯል። በሳምንቱ የተከናወኑ በመዝናኛው ዓለም አበይት ጉዳዮችን የምንዳሰስ ይሆናል። እንዲሁም የአሜሪካ የ box office የፊልም ደረጃን ከአንደኛ እስከ አምስተኛ ያሉትን እንቃኛለን። አብራችሁን ቆዩ። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ። ከ40 በላይ የሙዚቃ ባለሙያዎችና ግለሰቦች የተመሰገኑበት የአቤል ሙሉጌታ አዲስ አልበም ተለቀቀ። የድምፃዊው አቤል ሙሉጌታ አራተኛ የስቱዲዮ አልበምም በዛሬው ዕለት ይፋ ተደርጓል። አቤል ሙሉጌታ ይፋዊ የማህበራዊ ትስስር ገጹ እንዳለው በአዲሱ የሙዚቃ አልበም ስመጥር የሙዚቃ ባለሙያዎች በሙዚቃ ቅንብር ብሎም በድምፅ ስራዎች መሳተፋቸውን አስታውቋል። ዝነኞቹ የሙዚቃ አቀናባሪዎች አቤል ጳውሎስ፣ ካሙዙ ካሳ፣ ታምሩ አማረ፣ ኪሩቤል ተስፋዬን ጨምሮ በአልበሙ መሳተፋቸውንም ጠቁሟል። ከዚህም በተጨማሪ በአልበሙ በቀጥታ ይሁን በተዘዋዋሪ የተሳተፉ ያላቸውን ከ40 በላይ የሙዚቃ ባለሙያዎችና ግለሰቦችንም አመስግኗል። ድምፃዊው የትዳር አጋሩን ሙዚቃን ጠንቅቀሽ ታውቂያለሽና አተርፍብሻለሁ ሲላት ልጆቹን ጆሯችሁን የዋዘ አይደለም ተጠቅሜባቸዋለሁም ብሏቸዋል። ባልተለመደ መልኩ ከ40 በላይ ባለሙያዎች ምስጋና የተቸረው የአቤል ሙሉጌታ አዲስ ስራም በተለያዩ መንገዶች ለአድማጮች ቀርቧል። አነጋጋሪው የጋና የሬሳ ሳጥን ማስዋቢያዎች ትኩረትን ስቧል። በጋና የሚካሄደው ስርዓተ ቀብር ሀዘን ብቻ ሳይሆን ፈጠራ የታከለበት የሬሳ ሳጥንም የሚታይበት ነው። በተለይም ደግሞ በፋንቴ ኤውና አቫንቲ ማህበረሰቦች የሚከናወኑ የቀብር ስነ ስርዓቶች ደማቅ ትዕይንት ይስተናገድባቸዋል። የሟች ቤተሰቦችም ለሟች በልዩ ሁኔታ በተለያዩ ቅርጽ የሬሳ ሳጥኑን ይሰራሉ። ለአብነትም ሟች የጦር ዘማች ከሆነ በአንበሳ ቅርጽ የሬሳ ሳጥኑ ይሰራለታል። ሹፌር ከሆነ ደግሞ በመኪና ቅርጽ እንዲሁም አሳ አጥማጅ ከነበረ በአሳ ቅርጽ የሬሳ ሳጥኑ ተዘጋጅቶለት ስርዓተ ቀብሩ ይፈጽማል። ከዚህ ቀደም ለሃይማኖት መምህራን የመጽሐፍ ቅርጽ ያለው የሬሳ ሳጥን እንዲሁም ለአናጺ የመዶሻ ቅርጽ ያለው የሬሳ ሳጥን ተሰርቶም ያውቃል። የሬሳ ሳጥኑ የሚሸከሙ ሰዎችም እየደነሱና እየዘፈኑ ነው ወደ ስርዓተ ቀብሩ የሚያመሩት። በጋና ትልቁ የተባለው የቀብር ስነ ስርዓትም ከ2 ዓመት በላይ የፈጀ ሲሆን ሟቹም ታዋቂና የማህበረሰቡ የጸጥታ ኃላፊ እንደነበሩም የሲኤንኤን ዘገባ ያመለክታል። የታዋቂዋ አሜሪካዊቷ ሙዚቀኛ ቢዮንሴ ያልተለቀቁ ዘፈኖችን ጨምሮ ላፕቶፕና ሌሎች በርካታ እቃዎቿ በአትላንታ ከመኪና ውስጥ መሰረቃቸው ተገለጸ። ካውቦይ ካርተር የተሰኘ አልበሟ ጋር ተያይዞ የሙዚቃ ጉዞ ላይ ያለችው ሙዚቀኛዋ በአትላንታም የተገኘችው ለኮንሰርት ነበር። የሙዚቃ ዝግጅቱ 2 ቀናት ቀደም ብሎ ዘፈኖቿን የያዘውን hard disk ከኪራይ መኪና ተሰርቋል ተብሏል። Hard disk ኡ የቢዮንሴ ያልተለቀቁ ዘፈኖችን፣ የሙዚቃ ጉዞ የጊዜ ሰሌዳዎችን፣ የኮንሰርት እቅዶችን ይዞ እንደነበርና የሙዚቀኛዋ አንደኛ ዳንሰኛና የዳንስ ዝግጅት አቀናባሪ መናገራቸውን ከፖሊስ ሪፖርት የተገኘው መረጃ ያስረዳል። ቢዮንሴ በአትላንታ ለመጀመሪያ ጊዜ ከምታደርገው የሙዚቃ ዝግጅት 2 ቀናት ቀደም ብሎ መሰረቁ ተገልጿል። የአትላንታ ፖሊስ የእስር ማዘዣ መውጣቱን ቢገልጽም የተጠርጣሪ ስም ይፋ አልተደረገም። የዳንስ ዝግጅት አቀናባሪ ክርስቶፈር ግራንትና ዳንሰኛው ዲያንደር ብሎ ጥቁር ጂፕ መኪና አቁመው በአቅራቢያቸው ወደሚገኝ የምግብ አዳራሽ መግባታቸውን ለፖሊስ ተናግረዋል። ግለሰቦቹ ሲመለሱ የመኪናቸው የኋላ መስኮት ተሰብሮ ሁለት ቦርሳዎችን መወሰዳቸውን የፖሊስ ሪፖርት ያሳያል። ግለሰቦቹ ለፖሊስ እንደተናገሩት እነዚህ ቦርሳዎች የሙዚቀኛዋ ቢዮንሴን ግላዊ መረጃዎችን ይዘው እንደነበር ነው የተናገሩት። ከእነዚህም ውስጥ የኮምፒውተር መለያ የተጫነበት ዘፈኖች፣ ያልተለቀቁ ዘፈኖች፣ ያለፉና የወደፊት የሙዚቃ ዝግጅቶች እቅድ የያዘ ቪዲዮ፣ የዝግጅት ጊዜ ሰሌዳ የያዙ አምስት ሃርድ ዲስኮች መሰረቃቸውን የፖሊስ መረጃ ያሳያል። የቢዮንሴ ካውቦይ ካርተር የተሰኘው አልበሟ የተለቀቀው ባለፈው ዓመት ነበር። ለብዙዎቻችን በተለይም በከተማ ውስጥ እየሮጠ ያለ በሬ ማየት አስደንጋጭ ሲሆን በተቻለ መጠን መንገድ ለመልቀቅ እንሯሯጣለን። ምክንያቱም ያ እየሮጠ ያለ በሬ አካባቢያችን ላይ ደረሰ ማለት ከፍተኛ አደጋ ሊያደርስ ስለሚችል ስለሚታሰብ ነው። ከወደ ስፔን ያለው ሁኔታ ግን ለየት ያለ ነው። በፓምፕሎና ከተማ ስፔን ውስጥ በበሬና በሰው መሃል የሚደረግ ትንቅንቅ የሚካሄድበት የሳን ፈርሚን ፌስቲቫልም አለ። ፌስቲቫሉ በየዓመቱ በኢትዮጵያን አቆጣጠር ከሰኔ 29 እስከ ሐምሌ 7 ድረስም ይካሄዳል። ጅማሮውን በ14ኛው መቶ ክፍለ ዘመን በሰሜን ምስራቅ ስፔን እንደሆነ የሚነገርለት ይህ ፌስቲቫል የፓምፕሎና የመጀመሪያው ጳጳስ መታሰቢያ እንዲሆንም ይከበራል። በመካከለኛው ክፍለ ዘመን ይህ ስርዓት ጥንታዊ ስፔናውያን በወቅቱ ይከተሉት ከነበረው አምልኮታዊ ስርዓት ጋር ግንኙነት እንዳለው አንዳንድ ጽሑፎች ይጠቁማሉ። በፌስቲቫሉ በጣም የታቀደው ክስተት የበሬዎች ሩጫ ሲሆን በሬዎች በጎዳና ላይ ወደ ሰዎች የሚሮጡበት ነው። በዚህ ከ6ና 10 የሚሆኑ ተዋጊ በሬዎች በማዘጋጀት ወደ ተሳታፊዎቹ ይለቀቃሉ። በሬዎቹ ከመንጋዎቹ ሲለዩ በጣም በጣም አረመኔዎች ሲሆኑ በመንገዳቸው ላይ ያገኙትን ሰዎች ሁሉ በቀንዳቸው በመውጋት እየጣሉ እያንከባለሉ ያሰቃያሉ፣ ጉዳትም ያደርሳሉ። በሬዎቹ የሚሄዱበት የታጠረ መንገድ ግማሽ ማይል የሚሸፍን ሲሆን ጥሩ ለሚሮጥ ግለሰብ ከቦታው ለማምለጥ የሚወስድበት ጊዜ 15 ወይም 20 ሰከንድ ብቻ ይሆናል። የፌስቲቫሉ ታዳሚዎች ነጭና ተዋጊ በሬዎችን ቀልብ የሚስበውን ቀይ ልብስ በመልበስ ከተዋጊ በሬዎቹ ከፊት ለፊት በመቅደም እግሬ አውጭኝ ብለው ይሮጣሉ። ራስን በማትረፍ ሩጫ ወቅት የሚፈጠር የአሸናፊነትና የጀግንነት ስሜት እንደሚያጎናጽፍ ሁሉ ጉዳት አልፎ ተርፎም ሞትን ሊያስከትል ይችላል። ሊያደርስ የሚችለውን ጉዳት ለመቀነስም በሚሮጥበት ጊዜ የራስ ፎቶዎችን ሰልፊ እና ከመሳተፋቸው በፊት አልኮል መጠጣት የተከለከሉ ናቸው። በዚህ ከሞትና ከአካል ጉዳት ጋር በፍቃድ ላይ የተመሰረተ ትንቅንቆች ከ18 ዓመት በታች ለሆኑ አይፈቀድም። በዓሉ ከበሬ ሩጫ በተጨማሪ የርችት ድግስ፣ ዘፈን፣ ባህላዊ ስፖርቶችን እንዲሁም የሻማ ማብራት ስርዓቶች ይካሄዳሉ። ፌስቲቫሉ በከፍተኛ ደረጃ ተወዳጅነት በማሳየቱ በስፔን ውስጥ በዓለም አቀፍ ደረጃ ተወዳጅነት ያለውና ታዋቂው ፌስቲቫል በመባልም ይታወቃል። ይህንን ሁነት ለመታደምም በየዓመቱ ከ1 ሚሊዮን በላይ ሰዎችም ይገኛሉ። የፌስቲቫል መካሄድ ከጀመረ ጊዜ አንስቶ ብዙዎች ላይ ጉዳት ከማድረሱ ባለፈ 16 ሰዎች መሞታቸውም ይነገራል። ዘንድሮም በኢትዮጵያ አቆጣጠር ከሰኔ 29 ጀምሮ የተካሄደ ሲሆን ከፍተኛ ቁጥር ያላቸው ሰዎች በዓሉን ታድመውም በዚሁ ሳምንት ተጠናቋል። ታዲያ ከበሬ ጋር ለመሮጥ ተብሎ ሕይወትን በፍቃድ አደጋ ላይ መጣልን እንዴት ያዩታል? ሁለት የአፍሪካ ደሴቶች በዩኔስኮ የዓለም ቅርስ ሆነው ተመዘገቡ። በአንጋፋና አስደናቂ በሆነው የተፈጥሮ ሀብታቸው ምክንያት ሁለት የአፍሪካ ደሴቶች በተመድ ትምህርት፣ ሳይንስና የባህል ድርጅት ዩኔስኮ የዓለም ቅርስ ተመዝግበዋል። ዩኔስኮ በምዕራብ አፍሪካ የሚገኙትን የጊኒ ቢሳው ቢያንጎስ ደሴቶችና በሴራሊዮን የሚገኘውን ቲዋይ ደሴት በዓለም ቅርስነት መዝግቧቸዋል። ቢያንጎ በጊኒ ቢሳው የባህር ዳርቻ ላይ የሚገኙ 88 ደሴቶችን የሚያካትት ሲሆን ከፈረንጆቹ 1996 ጀምሮ የዩኔስኮ ጥብቅ የተፈጥሮ ስፍራም ነው። ይህ የደሴቶች ስብስብ ለደንጎንግ ብርቅዬ የባህር እንስሳ፣ ለዶልፊኖችና ከ870 ሺህ በላይ ስደተኛ ወፎች መኖሪያም ነው። በተለይ ፓላዎ ደሴት ደግሞ ዋና የባህር ኤሊዎች መፈልፈያ ቦታ እንደሆነም ተመላክቷል።
እንዲሁም ቲዋይ ደሴት በሴራሊዮን የሞአ ወንዝ ላይ የሚገኝ ሲሆን የአገሪቱ የመጀመሪያዋ የዩኔስኮ የዓለም ቅርስ ሆናለች። ይህች ደሴት ለብዙ የዱር እንስሳት መኖሪያነትም የምታገለግል ሲሆን የዝንጀሮ እና የምዕራባዊው ቺምፓንዚን ጨምሮ 11 የሚሆኑ የተለያዩ የዝንጀሮና ጦጣ ዝርያዎች እንዲሁም ከ130 በላይ የአእዋፍ ዝርያዎች ይገኙበታል። ከ35,000 ዶላር በላይ የፈጀው ሊያ ፊልም ተመረቀ። ተዋናኝ፣ ደራሲና ፕሮዲውሰር ቅድስት ባየልኝ ከዚህ ቀደም ሕይወት እንደዋዛ፣ ዕፀ በለስና ከአትላንቲክ ባሻገር የተሰኙ ፊልሞችን በመድረስ፣ በመተወንና በማዘጋጀት ትታወቃለች። በዚህም ባለፉት 25 ዓመታት በኢትዮጵያንና ሰሜን አሜሪካን ኢትዮወድ የተሰኘ ድርጅት በመክፈት የተለያዩ ጥበባዊ ስራዎችንም ስትሰራ ቆይታለች። በመስራትም ላይ ትገኛለች። አሁን ደግሞ ሊያ የተሰኘውን ፊልም በራሷ ተጽፎ ተዘጋጅቶ ለተመልካች የሚቀርበውንና በአሜሪካን ሀገር የተሰራውን ፊልም ትላንት ከምሽቱ 12 ሰዓት በዓለም ሲኒማ በታላቅ ድምቀት ተመርቋል። በፊልሙ ላይ በጣም ተወዳጅና አንጋፋ የሆኑት ተዋናኝ ወለላ አሰፋ፣ ግሩም ኤርሚያስ፣ ቅድስት ይልማ፣ ዲጄ ሉናና ሌሎችም ተሳትፈውበታል። የኢትዮ ውድ ኢንተርቴንመንት የኢትዮጵያ ተወካይ የፊልሙ ረዳት ዳይሬክተር በመግለጫው እንደገለጹት ፊልሙን ሰርቶ ለማጠናቀቅ 3 ዓመት የፈጀ መሆኑንና በወጪ በኩል ደግሞ ከ35 ሺህ በላይ የአሜሪካ ዶላር መፍጀቱንም ገልጸዋል። ፊልሙ በቀጣይ በእንግሊዝ፣ በሰሜን አሜሪካና በፈረንሳይ ሀገርም ይመረቃል ተብሎ ይጠበቃል ብለዋል። የሊያ ፊልም ረዳት ዳይሬክተርና የኢትዮ ውድ ኢንተርቴንመንት የኢትዮጵያ ተወካይ በጋዜጠኛ ፍቃዱ አባይ የሚመራ ብራና ማስታወቂያና ኢቨንትም እንደሚያስተባብሩት ተገልጿል። ተዋናይት አዚዛ አህመድ ከ7 ዓመት በኋላ ወደ ትወና ልትመለስ መሆኑ ተነገረ። አዚዛ አህመድ አዲሱ ስራዋ የፊልም ይሁን ተከታታይ የቴሌቪዥን ድራማ በግልጽም አላስታወቀችም። ይሁን እንጂ በአዲስ ዓመት ጥቅምት መጀመሪያ ላይ ቀረጻ እንደምትጀምር አስታውቃለች። ያለፉት 7 ዓመታት ኑሮዋን በአሜሪካ አድርጋ የቆየችው አዚዛ ሙሉ ትኩረቷን ቤተሰቧ ላይ በማድረጓ ምክንያት ከምትወደው ሙያ ርቃ መቆየቷን ተናግራለች። አዚዛ አህመድ በመለከት ተከታታይ ድራማ፣ በፊልም ፍቅር ሲፈርድ፣ ትትና ፍቅርና ገንዘብ፣ ሰኔ 30፣ በጭስ ተደብቄን ጨምሮ በርካታ ስራዎቿ ትታወቃለች።
Audio Jungle.
አሁን ደግሞ የአሜሪካ የ box office የፊልም ደረጃን ከአንደኛ እስከ አምስተኛ ያሉትን እንቃኛለን። በዚህ ሳምንት የአሜሪካ የ box office የፊልም ደረጃ ሰንጠረዥ Jurassic World የተሰኘው ፊልም አንደኛ ደረጃ ላይ ተቀምጧል። July 2 ለእይታ የበቃው ይህ ፊልም science fiction action ይዘትም ተላብሷል። የ133 ደቂቃ ርዝማኔ ያለው ይህ ፊልም በዩኒቨርሳል ፒክቸርም ለእይታ በቅቷል።
Audio Jungle.
F1 The Movie በዚህ ሳምንት የ box office የፊልም ደረጃ ሁለተኛ ደረጃ ላይ ይገኛል። ፊልሙን ለማዘጋጀት 200 ሚሊዮን ፓውንድ ፈሰስ የተደረገ ሲሆን ይህ ፊልም 156 ደቂቃ የአየር ላይ ቆይታ ያደርጋል። June 27 የተለቀቀው F1 The Movie በዋርነር ብሮስ ለእይታ በቅቷል።
Audio Jungle.
በዚህ ሳምንት የአሜሪካ የ box office የፊልም ደረጃ ሰንጠረዥ How to Train Your Dragon የሚለው ፊልም ሶስተኛ ደረጃ ላይ ይገኛል። ይህ ፊልም በዩኒቨርሳል ፒክቸር ለእይታ የበቃ ሲሆን ለሁሉም እድሜ ክልል እንዲታይ ተደርጎ ተዘጋጅቷል። የ2 ሰዓት ከ5 ደቂቃ ርዝማኔ ያለው How to Train Your Dragon ፊልም action፣ adventure፣ comedy፣ scientific fiction ይዘትም ተላብሷል።
Audio Jungle.
በሁሉም የእድሜ ክልል ሆኖ ለእይታ የበቃው ኤሎዮ ፊልም በ box office የፊልም ደረጃ አራተኛ ደረጃ ላይ ይገኛል። ይህ ፊልም June 20 ለእይታ የበቃ ሲሆን የ1 ሰዓት ከ38 ደቂቃም ርዝማኔ ያለው የፊልሙ ይዘትም adventure፣ animation፣ comedy፣ scientific fiction ም ይዟል። ይህ ፊልም በዋልት ዲስኒ ስቱዲዮ በ Motion Picture ለእይታም በቅቷል።
Audio Jungle.
ባሳለፍነው ሳምንት ለእይታ የበቃው 28 Year Later በ box office የፊልም ደረጃ ሰንጠረዥ ሶስተኛ ደረጃ ላይ ተቀምጧል። በ75 ሚሊዮን ዶላር በጀት የተሰራው ይህ ፊልም 115 ደቂቃ ርዝማኔም አለው። በሶኒ ፒክቸር ለእይታ የበቃው 28 Later Year የአስፈሪ ፊልም ይዘትም ተላብሷል።
Audio Jungle.
እስካሁን ስትከታተሉት የነበሩት መረጃዎች እዚህ ላይ ይበቃሉ። እንደተለመደው like፣ share፣ subscribe ማድረግ መረጃዎቹ እንዲደርሱ ያድርጉ።